ጣዕመ ይባላሉ አባትየው። በቀድሞ ጊዜ በተለምዶ በደርግ ጊዜ በሚባለው ኤርትራ ውስጥ በነበረው ጦርነት ምክንያት ጣዕመ መምህሩ ጣዕመና ባለቤታቸው በጦርነት የተቸገረችውን ኤርትራን ትተው ወደ ስዊድን ይገባሉ። ስዊድን ሶልና የሚባል ከተማ መኖር ይጀምራሉ። በ1999 ወንድ ልጅ አገኙ። እዛው ሶልና ተወለደ። ይሄ ልጅ ነው አሌክሳንደር አይዛክ። ኤርትራዊ ነው። በደም ሙሉ ኤርትራዊ ነው። ክልስ አይደለም። ስታዩት ራሱ ምስራቅ አፍሪካ የአበሻ መልክ እንዳለው ያስታውቃል። ሜትር ከ92 ይረዝማል። ፈጣን ነው፣ ረጅም ነው። ለዚህ ነው ስዊድናውያን አዲሱ ዝላታን ኢብራሂሞቪች ሲሉት የነበረው። አንድ ፕሮግራም ከዚህ በፊት ሰርተን ነበር በዚህ ኤርትራዊ ትውልደ ኤርትራዊ ስዊድናዊ ተጫዋች ላይ ከዚህ በፊት። አሁን ግን የእግር ኳስ ተጫዋችነት ህይወቱ ደግሞ በሌላ ደረጃ አድጎለታል። በ60 ሚሊዮን ፓውንድ ውድ አድማጮች ወደ ኒውካስል ዩናይትድ ወደ እንግሊዝ ፕሪሚየር ሊግ ተዘዋውሯል። በሶልና ስዊድን ተወለደ። እዛ ለኤአይኬ ክለብ መጫወት በ6 ዓመቱ ጀምሮ ታዳጊ ቡድን ውስጥ ገባ። እንደ አጋጣሚ ሆኖ እንደው የእህል ውሃ ይሁን ሲባል ናሆም ግደይ የሚባል ኤርትራዊ ነበረ አሰልጣኙ እዛ ክለብ ውስጥ። እንዲያውም እሱ እስከዛሬ ካየኋቸው አሰልጣኞች ናሆም ግደይን የሚያክል ለኔ የለም ይላል። ሁለቱም ኤርትራውያን ናቸው። ሁለቱም ይሄ ስደተኞች ልጅ ነው፣ ናሆም ግደይ ስደተኛ ነው። እዛ ተገናኝቷል። ባለሙያ ሆኖ አሰልጣኝ ሆኖ ሲያሰለጥነው ስለነበር ያላቸው ቅርበት የተለየ ሆነ። በኋላ በውሰት ወደ ቪሌም ኤሬዲቪዜ ኔዘርላንድስ ሄደ። ወደ ቦሩሲያ ዶርትሙንድ አስፈረመውና ትልቅ ርዕሰ ዜና ተፈጠረ። በቦሩሲያ ዶርትሙንድ ግን ብዙም እንደታሰበው አልሆነ። ወደ ሪያል ሶሲዳድ ስፔን ከተሸጠ በኋላ ሶሲዳድ በስፔን ላሊጋ ባለፈው የውድድር ዘመን እንኳን በ34 ጨዋታ 17 ጎሎችን አስቆጥሮ በሁለት ጨዋታ አንድ ጎል ማለት ነው። በመጨረሻ ኒውካስል ዩናይትድ ሊያስፈርመው ችሏል። እንግዲህ ኒውካስል ከማግኘቱ በፊት ይህንን ልጅ ስካውት ያላደረገ ትልቅ ክለብ ያለ አይመስልም። አርሰናልን ጨምሮ ማንቸስተር ሲቲ፣ እንዲያውም ወደ ቦሩሲያ ዶርትሙንድ ከመዘዋወሩ በፊት ሪያል ማድሪድም ፈላጊ ሆኖ ነበር። ግን ስካውት ማድረግ ማለት ለዝውውር ጠየክ ማለት አይደለም። ትከታተለዋለህ፣ ታጠነዋለህ። እንዴት ነው ብቃቱ? ከኔ ጋር አብሮ ይሄዳል ወይ? ስንት ብር ነው ሊገመት የሚችለው? ስንት ብር ባወጣበት ጥሩ ነው ይሄ ልጅ የሚለው ነገር scouting ስራዎች ሲሰሩበት ነበር። ትልልቅ ክለቦች ማንቸስተር ሲቲና አርሰናልን ጨምሮ ስካውት አድርገውታል። አሁን እንግዲህ ወደ ኒውካስል ዩናይትድ ተዘዋውሯል። የስዊድን ብሔራዊ ቡድን ተጫዋች ነው። ነገር ግን የኤርትራውያን ኩራት ሊሆን ሊባል ይችላል። ባለፈው እንዲያውም ወደ አስመራ መጥቶ ከኤርትራ የስፖርት ሚኒስትር ጋር ተገናኝቶ እንዲሁም ደግሞ ወጣት ያው ከአምባሳደር ዘመዴ ተክሌ ጋር የኤርትራ የባህል እና የስፖርት ኮሚሽን ኮሚሽነር ጋር ተገናኝቶ ማሊያውን ይዞ ሁሉ የኤርትራን ማሊያ ይዞ ፎቶ ተነስቶ ብዙ ሲያነጋግር ነበር። እዛም ለወጣት ኤርትራውያን እግር ኳስ ተጫዋቾች inspiration እንዲሆን ጨዋታዎችን ሲያይ ነበር። ልምምድ ሲሰሩ ሁሉ ሄዶ ከነርሱ ጋር ፎቶ ሲነሳ ነበረ እና ለኤርትራውያን ኩራት ነው። ዘላለም በፕሪሚየር ሊግ ላይ አንድ ትልቅ ተጫዋች አገኙ ማለት ነው። በላሊጋ ራሱ ትልቅ ሊግ ነበረ። እዛው ሶሲዳድ ውስጥ ትልቅ ቦታ ነበረው። እንግዲህ ኤዲ ሃው ለምንድን ነው ይሄንን ተጫዋች ያስፈረሙት ያልከኝ እንደሆነ አንቶኒ ጎርደን እና ጀምስ ማዲሰንን ለማስፈረም ነበር ሐሳባቸው። ግን አንቶኒ ጎርደን ከኤቨርተን ትላንትም ጎል አግብቶላቸዋል። ወሳኝ ተጫዋች ነው። ኤቨርተኖች አልሸጥም አሉ፣ ሊስማሙ አልቻሉም። እንዲሁም ማዲሰንም እንደዚህ ቶሎ ሊያልቅላቸው አልቻለም። ሰዓቱ እያለቀ ስለሆነ ይህን 22 ዓመት አጥቂ አሌክሳንደር አይዛክን ወደ ቡድናቸው ለመቀላቀል ወሰኑና ማንቸስተር ሲቲ ከኒውካስል ዩናይትድ በተጫወቱበትና 3-3 ባለቀበት ግጥሚያ ላይ የተጫዋቾች መጎዳትን አይተው በአስቸኳይ ቅድም እንዳልኩ አርቴታ ይሄን ያደርጋል እንዳልኩ ማድረጉ አይቀርም እንዳልኩ ለኒውካስል አለቆች በአስቸኳይ ተጫዋች ያስፈልገኛል፣ ስካውት ያረግናቸውን ተጫዋቾችን ዝውውር ማጠናቀቅ አለብን። እሺ ጎርደንና ማዲሰን አልቻልንም፣ አንድ ደግሞ የዋትፈርድ ተጫዋች ሶስቱን አልቻልንም። ስለዚህ አሌክሳንደር አይዛክን አምጡልኝ አሉ። አሁን እንግዲህ ናስር አልሩመያን የተባሉት የሳውዲ አረቢያ የ Public Investment Fund ወይም PIF በውጭው ሀገር invest የሚያደርግ የሳውዲ አረቢያ መንግስት አካል የኒውካስል ዩናይትድ ባለቤትም ነው 80% እና የዚህ የ Public Investment Fund የ PIF ሊቀመንበር ደግሞ የኒውካስል ዩናይትድ ሊቀመንበር የሆኑት እኚህ አልሩመያን ናቸው። ለእሳቸው ተነገረ። እሳቸው በአስቸኳይ ነገሩ እንዲጠናቀቅ አዘዙ። ገንዘቡም ችግር የለም፣ እንዲያውም አለማውጣቱ እኮ ነው። ዘንድሮ እኮ 115 ሚሊዮን ፓውንድ ደረሰ ዘላለም በዚህ ክረምት የኒውካስል ዩናይትድ ወጪ። ኒውካስልን ከገዙ በኋላ ያወጡት ወጪ ግን ከ200 ሚሊዮን ፓውንድ በላይ ሆኗል። እና ሪያል ሶሴዳድ አይ እሱን ለመግዛት ከፈለጋችሁ ውል አፍርሱ ነው ያሏቸው። ውል ማፍረሻው ደግሞ ውድ ነው። ወደ 76 ሚሊዮን ፓውንድ ነው release clause ኡ የነበረው። በዚህ ላይ መደራደር ነበረባቸው። በመጀመሪያ ኒውካስል 50 ሚሊዮን አቅርቦ ነበር። 50 ሚሊዮን አቅርቦ ሶሴዳድ አልቀበልም አለ። ውል ማፍረሻውን ክፈሉና ውሰዱት ከፈለጋችሁ አሏቸው። ከዛ ኒውካስሎች ፍላጎታቸውን ጋብ አድርገው ጎርደን ወይም ማዲሰን ላይ ትኩረት አድርገው ነበር። የጎርደንና የማዲሰን ነገር አልሳካ ሲል ተጣድፈው ሪያል ሶሴዳድ እዛ ባስክ ሀገር ሄዱ። ሽጡልን፣ ተደራደሩ። 60 ሚሊዮን አቀረቡላቸው። ሶሴዳዶች የሚሉት እኛ መሸጥ አልፈለግንም ነበር፣ ነገር ግን ልጁ ወደ ኒውካስል ለመግባት እንደሚፈልግ በወኪሎቹ ስለተነገረን ፈቅደናል አሉ። ከውል ማፍረሻው እንግዲህ 16 ሚሊዮን ፓውንድ ገደማ ቀንሰው ይህንን ትውልደ ኤርትራዊ ለኒውካስል ዩናይትድ ሸጠዋል። ኒውካስሎች ታዲያ ይኸውልህ ሐሙስ ዕለት ባለፈው ከሪያል ሶሴዳድ ጋር ልምምድ ይሰራ ነበር ልጁ። ኒውካስሎች መጥተው ባስክ ሀገር እዛ ከሶሴዳድ ሰዎች ጋር ሲነጋገሩ ተጫዋቹ አያውቅም፣ ጓደኞቹም አያውቁም። በኋላ ልምምዱን ከጨረሰ በኋላ አይ መጥተዋል፣ ነገሩ serious ሆኗልና ዝውውሩ ተሳክቷል አሉት። ሐሙስ ማታ ሁሉ ነገር አለቀ። አርብ ጠዋት በግል አውሮፕላን ከሶሴዳድ ከስፔን ወደ ኒውካስል ወደ ታይንሳይድ ወደ እንግሊዝ በረረ። አርብ ጠዋት አርብ ከኒውካስል ተጫዋቾች ጋር ልምምድ ሰራ። ITC ውን International Transfer Certificate clearance ኡን አገኘ። ግን ደግሞ የስራ ፍቃዱን አላገኘም። ከወልቭስ ጋር በነበረው ጨዋታ ላይ እኮ ITC ውን አግኝቷል። ስራ ፍቃዱን ስላላገኘ ነው ያልተጫወተው። በዚህ መልኩ ነው የተጠናቀቀው። አሁን ዛሬ ፍቃዱን ካገኘ ከሊቨርፑል ጋር ይህን ኤርትራዊ ሲጫወት እናየዋለን። አለበለዚያ ግን ዛሬ ተመልካች ነው ማለት ነው።